ሰላም ጤና ይስጥልን። የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስና መሰማት ያለባቸው አንገብጋቢ ጉዳዮችን ይዘንላችሁ ቀርበናል። በመረጃዎቻችን እጅግ አደገኛ የሆነ የህወሓት ፕሮጀክት ስለመጋለጡ የምናደርሳችሁ መረጃ ይኖራል። ፕሮጀክቱ ኢትዮጵያን በፍጥነት ለመበተን ያስችላል ያለው ነበር፣ ነገር ግን ተጋልጦበታል። ምንድነው? ምን ታስቦ ነበር የሚለውን ጉድ በቀዳሚነት ወደ እናንተ እናደርሳለን። ወይዘሮ አዳነች አቤቤ ከሲኖዶሱ ያልጠበቁት ውግዘት ገጥሟቸዋል። ከአንድ አባት ያልጠበቁት እጅግ አደገኛ የሆነ ጥያቄ ቀርቦላቸው ነበር። ከንቲባዋ ደፋር ኖት ተብለዋል። ይህንን ሲባሉ ምን መለሱ የሚለውን ጨምረን በጉዳዩ እንመለስበታለን። በሌላ መረጃችን ቀይ ለባሽ ኮማንዶዎች ዛሬ ታሪክ ሰርተዋል። ጠላት መግቢያው ጠፍቶታል። ዛሬ እንደ ጉድ ሲረግፍ ውሏል። ዝርዝሩን ይዘናል። እስከ ፍጻሜው ድረስ አብራችሁን ቆዩም። በህወሓት የተዘጋጀው እጅግ አደገኛ ፕሮጀክት ተጋለጠ። ነገሩ እንዲህ ነው። የትግራይ ተወላጁ ሰለሞን ታረቀ በኬንያ ዋና ከተማ ናይሮቢ ውስጥ ባለ ውድ ሆቴል ተንደላቆ የሚኖር የህወሓት ቁልፍ ሰው ነው። ቁልፍነቱ የሚመነጨው ደግሞ ጁንታው ስዬ አብርሃ በእናቱ ወገን አጎቱ በመሆኑ ሲሆን ይህ ሰው ለቀድሞዋ የህፃናት ሚኒስተር ፌልሰንና የሲአይኤ ኬንያ ወኪል ነኝ ባዩ አህመድ ባጄን ጨምሮ ለህወሓት ደጋፊ ሶማሌዎች ገንዘብ በማስተላለፍ በሶማሌ ክልል ሊተገበር ለታቀደው የህወሓት የጥፋት ሴራ መንገድ ጠራጊ ነው። ባለፈው ሳምንት ሀርጌሳ ላይ የነበረው ሰለሞን በቆይታው በሶማሌ ክልል ውስጥ የከተማ ውስጥ ሁከትና ረብሻ እንዲያስነሱ ለተቀጠሩ ወንጀለኞች ገንዘብ እንዳሰራጨ የታወቀ ሲሆን የገንዘብ ዝውውር የሚያሳይ ሚስጥራዊ መረጃ የደረሰን ሲሆን አስፈላጊ በሆነ ጊዜ ይፋ የሚደረግ ይሆናል። ነገር ግን ከተመደበልን ገንዘብ ቀንሶብናል ያሉና በገንዘብ ክፍያ ያልተስማሙ ቅሬታ ያላቸው አካላትን መረጃ ተመርኩዞ የኬንያ የደህንነት ምንጮች የገንዘብ ዝውውሩን ዓላማ ሲያነፈንፉ ስለ አንድ Project X የተሰኘ እቅድ እጃቸው ላይ አንድ መረጃ ገብቷል። ሚስጥራዊው ፕሮጀክት ምንድን ነው? ታማኝ የኬንያ የመረጃ ምንጮቻችን ትላንት ማምሻውን እንዳሳወቁን በህወሓት ቁልፍ ሰዎች መሪነት የተቆመረውና ኬንያ ላይ ተብላልቶ በስዬ አብርሃ ዘመድ ሰለሞን ታረቀኝ ፋይናንስ አቅራቢነት በፊልሰን አብዱላሄ መሐመድ ሐሰን ባጄ ወደ እንቅስቃሴ የገባው Project X የተሰኘው እቅድ ተጋልጧል። እቅዱ በተለያዩ ክፍሎች የተቀመጠ ነው ያሉት የኬንያ የደህንነት መረጃ ምንጮቻችን ከነዚህም መካከል በዋናነት በፕሮፓጋንዳ ዘርፍ ፓርቲ ውስጥ መከፋፈል መፍጠር ወይም ተፈጥሯል በሚል ውዥንብር መፍጠር፣ መፈንቅለ መንግስት በሚል አለመረጋጋት እንዲኖር ማድረግ፣ የኢኮኖሚ ሻጥር በመስራት ህዝብ እንዲማረር ማድረግ፣ የክልሉን መንግስት legitimacy ማሳጣት፣ ለድርቁ በቂ ትኩረት አልተሰጠም በሚል ተቃውሞ ማስነሳት፣ የክልሉን ተወላጆች በክልሉ በሚኖሩ የሌላ ብሔር ተወላጆች ላይ እንዲነሱ ማድረግ የሚሉት ይገኙበታል። በተግባር ነዳጅ ከሀገር እንዲወጣና እጥረት እንዲፈጠር ማድረግ፣ መሰረታዊ የፍጆታ ፍላጎት ላይ artificial እጥረት መፍጠር፣ ህዝብ ተማሮ መንግስት ላይ እንዲነሳ ማድረግና የከተማ ሁከትና ረብሻ ማስነሳት የመሳሰሉትና ዝርዝር መረጃዎችን ያካተተ ነው ብለዋል። ግቡም ኦብነግና ሸኔን በመሳሰሉ ኃይሎች አጋዥነት በክልሉ የሐምሌ 28 አይነቱን ጭፍጨፋ በማካሄድ ኦሮሚያና ሶማሌ ክልልን የጦርነት አውድማ በማድረግ በሰሜን የሚገኘውን የሀገር መከላከያ ሰራዊት ፊቱን ወደ ምስራቅ እንዲያዞርና በሰሜን የሚገኘው ግንባር እንዲነሳሳና ለጥቃት ተጋላጭ እንዲሆን የተቆመረ የወያኔ ሴራ አካል ነው። የመረጃ ምንጮች መረጃ ሲገመግም በከተማዋና በክልሉ የተለያዩ አካባቢዎች ብጥብጥና ሁከት ለመታቀዱ ማሳያ የሚሆነው ተጠርጥረው በቁጥጥር ስር በዋሉ አካላት ቤት የክልሉ ልዩ ኃይል ልብስ በተለያየ ደረጃ ተደብቆ መያዙ፣ እንዲሁም ወደ ከተማዋ በድንበር በኩል አልፎ ሲገቡ የነበሩ የጦር መሳሪያዎች በቀጥታ ለዚሁ ዓላማ ሊውሉ ዝግጁ እየተደረገ እንደነበር ጠቋሚ ሆነው የተገኙ ሲሆን የታሰበው የክፋትና ሁከት ሴራ ምን ያህል የተደራጀ እንደሆነ ነው። እያንዳንዷ እንቅስቃሴ ከክልሉ የሰላምና ጸጥታ ቢሮ ክትትል እየተደረገበት እንደሆነና ለዚህ ጉዳይ ያሰማራቸው አካላትም በጸጥታ አካላት እጅ ሲወድቁም በኬንያ የሚገኙ የቡድኑ አንቀሳቃሾች በተለይም የቀድሞዋ የሕፃናት ሚኒስትር ፊልሰን አብዱላሂ በግልጽ ለክልሉ መንግስት ህዝቡ እንዳይታዘዝ፣ ግብር እንዳይከፍል፣ ምንም አይነት ትብብር እንዳያደርግም በይፋዊ የፌስቡክ ገጿ ጥሪ ማቅረቧ ነገሮችን አመላካች ነው። መሬት ላይ ያለውን እውነታ ስንመለከት የሶማሌ ክልል መንግስትና የጸጥታ አካሉ እያንዳንዷን ነገር በጥንቃቄና በተረጋጋ ሁኔታ እየተከታተለ ሲሆን በኢኮኖሚ ሻጥር፣ በተለይም ነዳጅ ከሀገር በህገወጥ መንገድ እንዲወጣ በማድረግ ህዝብ ላይ ያልተገባ ጫና በመፍጠሩና ተሳታፊ በሆኑ አካላት ላይ ንብረት እስከ መውረስ ድረስ የደረሰ እርምጃ የወሰደ ሲሆን ሁከትና ረብሻ ለማስነሳት ቅስቀሳ ያደረጉ ሌሎች ተጠርጣሪዎችን እያደነ መሆኑን መግለጹ ይታወሳል። ዛሬ ሙስጠፌ down down እያሉ ሰልፍ ወጥቶ የነበሩ ሁለት ወጣቶች በጥይት እንደተመቱ ተነግሯል። በመሆኑም ህዝቡ በሬ ወለደ ለሚያናፍሱ አካላት ጆሮ ባለመስጠት የወያኔ ተላላኪዎችንና ተከፋዮቻቸውን በማጥራቱ እርምጃ ላይ የትኛውንም መረጃ ሳንንቅ ለጸጥታ ኃይሉ በማሳወቅ የወያኔንና የተላላኪዎቹን ሴራ ማክሸፍ፣ ሀገርን በጋራ መጠበቅ፣ ሰላማችንን ከማስጠበቅ ጎን ለጎን በተፈጥሮ አደጋ ለተጎዳው ወገናችን የምናደርገውን ድጋፍ ማጠናከር አለብን መልእክታችን ነው። ወደ ሁለተኛው መረጃችን ስንወስዳችሁ በዛሬው የሲኖዶሱ ስብሰባ ላይ አቡነ ዲዮስቆሮስ ወይዘሮ አዳነች አቤቤን በዘመኔ እንደርሱ አይነት ደፋር ከንቲባ አይቼ አላውቅም ሲሉ እንደተናገሯቸው ተገለጸ። በዘመኔ አራት መንግስታትን አይቻለው፣ እንደርሱ አይነት ደፋር ከንቲባ አላውቅም ሲሉ በጉባኤው የተገኙት አቡነ ዲዮስቆሮስ ተናግረዋል። አቡነ ዲዮስቆሮስ ከንቲባዋን መስቀል አደባባይን ለምን የሁሉም ሕዝብ ነው ይላሉ? መስቀል አደባባይን እንወርሳለን ያሉት ጫፋቸው ሳይነካም የቤተ ክርስቲያን ልጆች በስር እየተንገላቱ 20 ቀን ሞላቸው፣ ምን እያደረጉ ነው ሲሉም ጠይቋቸዋል። ወይዘሮ አዳነች አቤቤም ምንም አይነት ምላሽ እንዳልሰጡ ተነግሯል። ዛሬ ሲኖዶሱና ከንቲባዋ ባደረጉት ውይይት መስቀል አደባባይንና ሌሎችንም የቤተ ክርስቲያኗን ችግር የሚፈታ የጋራ ኮሚቴ ለማቋቋም መስማማታቸው ይታወቃል። ቀይ ለባሽ ኮማንዶዎችን ወደሚመለከተው መረጃችን ስንወስዳቸው ባለቀይ መለዮ ኮማንዶ ምዕራብ ወለጋ ቤጊ ወረዳ ባደረገው የተቀናጀ የማጥቃት ዘመቻ ቤጊ ወረዳ ዛሬ ከኦነግ ሸኔ ነጻ ወጥታለች። የኦነግ ሸኔን ኃይል ቀይ ለባሽ ኮማንዶዎች ገብተው እንደረፈረፉት ተነግሯል። የኦነግ ሸኔ ኃይል ቤጊ ወረዳ ለቆ ወደ አዋሳኝ አካባቢዎች መግባቱ ተነግሯል። ከወያኔ ጋር የሚደረገው ጦርነት 1 ዓመት ከ4 ወር ሆኖታል። ከ3 ዓመት ተኩል በላይ እየተደረገ ያለ ሌላ ጦርነት አለ፣ ብዙም ትኩረት ያልተሰጠውም በኦሮሞ ብልጽግናና በኦነጎች መካከል የሚደረግም። በአማራ አራቱም ዞኖች፣ በምዕራብ ሸዋ፣ በሰሜን ሸዋ አንድ ሁለት ወረዳዎች፣ በጉጂና ምዕራብ ጉጂ ዞኖች ዜጎች እየተገደሉ ነው። ደም እየፈሰሰ ነው። ቢያንስ 2800 የሚሆኑ በይፋ የተረጋገጡ ኦሮሞ ያልሆኑ ዜጎች አማራዎችና አማራ ባይሆኑም አማራ የሚባሉ አማርኛ ተናጋሪዎች በማንነታቸው ምክንያት በጭካኔ ተገድለዋል። ይፋ ያልወጡትን ስናካትት ቁጥሩ ወደ 10 ሺህ ሊጠጋም ይችላል። የ3 ዓመት ልጅ አማርኛ ተናገረ ተብሎ የሚገደልበት ሁኔታ ነው በኦሮሚያ ክልል ያለው። በወለጋ ከ100 ሺህ በላይ ዜጎች ደግሞ በማንነታቸው ምክንያት ተፈናቅለዋል። ወደ 5 ሺህ የሚሆኑ ኦሮሞዎች በኦሮሞ ብልጽግናዎችና በኦነጎች መካከል በሚደረገው 4 ዓመት ሊያስቆጥር ጥቂት ወራት በቀሩት ጦርነት ሕይወታቸው አልፏል። ብዙዎች ተፈናቅለዋል። በጣም የሚያሳዝነው ደግሞ ግድያዎቹም የከፉና በቀል ያለባቸው መሆናቸው ነው። ምንም ነገር ውስጥ የሌሉበት ሚስቶችን፣ ልጆችን፣ ከብቶችን ሳይቀር መግደል ተጀምረዋል። የስልጣን ካልሆነ በስተቀር እነ ዶክተር አብይ አህመድ ያላሟሉት ኦነጎች የሚጠይቁት የኦሮሞ ጥያቄ የሚሉት ነገር የለም። ግን ጠቡ ስልጣን ነው። በእርግጥ እነ ዶክተር አብይ አህመድ በአጭር ጊዜ ውስጥ ሕግና ስርዓትን ማስከበር፣ ዜጎችን መታደግ ቢችሉ ወይም ቁርጠኝነት ቢኖራቸው፣ ህዝቡን ትንሽ እፎይታ ቢሰጡት አንድ ነገር ነበርም። ምዕራብና ደቡብ ኦሮሚያ አኬልዳማ እየሆነ ነው። የደም መሬትም ከነቀምቴ ወደ ቡሬ የሚወስደው መንገድ ከተዘጋ ወራት አለፉትም። ከሐዋሳ ወደ ሞያሌ የሚወስደው መንገድ ከተዘጋ 2 ሳምንት አለፈው። በቅርቡ ከአዲስ አበባ ወደ ባህር ዳር የሚወስደው መንገድ ገብረ ጉራቻ አካባቢ በሚንቀሳቀሱ ታጣቂዎች ተዘግቶ በቅርብ ነው የተከፈተው። ተመልሶም ሊዘጋ ይችላል። በወለጋ ያሉ መንገዶች አስተማማኝ አይደሉም። በማንኛውም ጊዜ የጥቃትና የግድያ ሰለባ ልንሆን እንችላለን። ችግሩ ከሚገመተው፣ ከሚታሰበውና ከተለመደው በላይ ነው። ስለዚህ ከተለመደው አሰራር ውጭ የሆነ አስቸኳይ መፍትሄ አስፈላጊ ነው። ኦነግ ሸኔ ወደ ኬንያ እንዳይስፋፋ መንግስት በዛሬው ዕለት ከኬንያ መንግስት ጋር ተፈራርሟል። አብዛኛው ሰው ኦነግ ሸኔም በፓትሮልና በድሮን እየተቀረጸ የሚያወጣቸው ቪዲዮዎች፣ ስብሰባዎች፣ ስልጠናዎች እንዲሁም አልጀዚራም ቢቢሲ interview እያደረገ የቀረጻቸው በሙሉ ኬንያ ምድር ላይ እንደሆነ አብዛኞቻችን አናውቅም ነበርም። ሰውም እንዴት እንዲህ በግልጽ እያለ ሲጠይቅ መክረሙ ይታወሳል። ትብብሩ የተገለጸው የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የኬንያ ብሔራዊ ፖሊስ አገልግሎት ኢንስፔክተር ጀነራል ሂላሪ ሙቲያምባይን በጽህፈት ቤታቸው ተቀብለው ውይይት ባደረጉበት ወቅት ነው። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በሁለቱ ሀገራት አዋሳኝ አካባቢዎች የሸኔን እንዲሁም የአልሸባብን እንቅስቃሴ ለማስቆም የጋራ ዘመቻ እናደርጋለን ብለዋል። የጋራ ዘመቻቸውም ውጤታማ እንዲሆን ከአንድ ወር ባጠረ ጊዜ ኬንያ ላይ የመግባቢያ ስምምነት እንደሚፈራረሙ ተናግረዋል። ኢንስፔክተር ጀነራል ሂላሪ ሙቲያምባይ በበኩላቸው የመረጃ ልውውጦችን በማሳደግና በማሻሻል በአካባቢ ያለውን ሰላም በጋራ እንደሚጠብቁ ገልጸው፣ ኢትዮጵያና ኬንያ የድንበር አካባቢዎችን ጸጥታና ሰላም ለማስጠበቅ በጋራ መስራት የሚያስችላቸው ስምምነት ላይ ደርሰዋል ማለታቸውን ኢዜአ ዘግቧል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።